በተለምዶ የሚጥል ህመም ብለን ነው የምንጠራውና ያ የሚጥል ህመም ምን ማለት ነው?
የሚጥል ህመም ማለት epilepsy ይለዋል የእንግሊዝኛው ቃል፣ ትክክለኛ ፍቺ ባይሆንም፣ ነገር ግን የ epilepsy ወይም የሚጥል ህመም ብለን የምንለው የህመም አይነት በአንጎላችን ውስጥ ያሉ ነርቮች በተገቢው መንገድ ስራቸውን እንዳይሰሩ የሚያስተጓጉላቸው ወይ ደግሞ መልእክታቸውን በተገቢው መንገድ እንዳያስተላልፉ የሚያደርጋቸው ችግር ሲፈጠር የሚከሰት ክስተት ነው።
ለህመሙ አጋላጭ የሚባሉ ምክንያቶች የትኞቹ ናቸው?
አሁን ለህመሙ አጋላጭ የምንላቸው ምክንያቶች አንደኛ በወሊድ ጊዜ እናቶች ተገቢውን ሕክምና ተገቢውን ክትትል የማያደርጉ ከሆነ፣ በዛ ረጅም ምጥ የምታምጥ እናት፣ ምክንያቱም የመታፈን አደጋ ህፃኑ ላይ ሊደርስበት ስለሚችል። ሌላኛው ከሚጥል ህመም ቤተሰብ የሚወለዱ፣ ቁጥሯ በጣም ትንሽም ብትሆን እንዲህ አይነት ቤተሰብ ላይ ያሉ ከሌሎቹ በ3% ብትሆን ተጋላጭ ናቸው የሚሆኑት ማለት ነው። ሌላው አልኮል፣ አደንዛዥ እጽ እንደዚህ የሚጠቀሙ ሰዎች ለሚጥል ህመም ተጋላጮች ናቸው። ሌላኛው ደግሞ ይሄ በጣም stressful የሆነ እንትን ውስጥ የሚያሳልፉ፣ የተጨናነቀ ውጥረት የበዛበት የስራ ሁኔታም ሊሆን ይችላል። የተለያዩ ነገሮች ውስጥ የሚያሳልፉ ሰዎች ተጋላጭ የሚሆኑበት እድል አለ። ሌላኛው እንዲህ በተለያዩ አደጋዎች የደረሱባቸው፣ መኪና አደጋ ሊሆን ይችላል፣ ከፍ ካለ ቦታ መውደቅ አደጋዎች ሊሆን ይችላል። እንዲህ አይነት ጉዳት ያለባቸው ሰዎች ለዚህ ለህመሙ ተጋላጭ የሚሆኑበት እድል ይኖራል ማለት ነው።
የሚጥል ህመም ምልክቶቹ ምንድን ናቸው?
የሚጥል ህመም ምልክቶቹ ያው ብዙ ጊዜ በተለምዶ የሚጥል ህመም ብለን የምንለው ሰዎች ራሳቸው ሙሉ ለሙሉ ስተው ሲወድቁ፣ የሰውነት መገታተር፣ የሰውነት መንቀጥቀጥ፣ እንዲሁም ደግሞ አረፋ መሰል ነገር ከአፋቸው ላይ ሲወድቅ ሲወጣ፣ እንዲሁም አይኖቻቸውን ወደ ላይ የማየት ነገር እና ከፍተኛ ይሄ ሲቃ ያለው ድምፅ አይነት ነገሮች ሲከሰቱ ብዙ ጊዜ የሚጥል ብለን ሰዎች ደግሞ ሁሉም ሰው ሊገነዘበው ወይ ደግሞ ሁሉም ሰው በቀላሉ ሊለየው የሚችለው አይነት ናቸው።
በሚጥል ህመም አንድ ሰው ወድቆ ስናገኝ ምናልባት ቦታው ላይ ጤና ባለሙያ ቶሎ ላይደርስ ይችላል እና ያንን ሰው ከዛ ነገር ልናነቃ የምንችልባቸው መንገዶች የትኞቹ ናቸው?
ያው የሚጥል ህመም ያለበትን ሰው ካገኘን በጣም በቀላሉ ህይወቱን መታደግ የምንችልባቸው ነገሮች አሉ። የመጀመሪያው ነገር ምንድን ነው? ሰዎች ራሳቸውን ስተው መንገድ ላይ ልናገኝ እንችላለን። በቤት ውስጥ ሊሆን ይችላል ወይ በስራ ቦታም ሊሆን ይችላል። በተለያየ ቦታ ላይ ስናገኝ እነዛን ሰዎች ቶሎ ሊጎዳቸው የሚችለውን ነገር ከአካባቢያቸው ማራቅ ወይ ደግሞ ምቹ ያልሆነ ቦታ ከሆነ ወደ በትክክል ሊያርፉበት ወደሚችሉት ቦታ ወስደን ጭንቅላታቸው ስር ላይ ግን ለስለስ ያለች ነገር ማድረግ፣ ልብስም ሊሆን ይችላል፣ ጃኬት፣ ልብሳችንን፣ ቦርሳ፣ ያገኘነውን ነገር። ያም ለምን ይጠቅመናል? እነሱ በሚንቀጠቀጡበት ጊዜ ጭንቅላታቸው ከመሬት ጋር ካገኙት ነገር ጋር እየተጋጨ ሌላ ተጨማሪ ጉዳት እንዳይፈጥር በቀላሉ ያችን በማድረግ መርዳት። ልክ እንቅጥቅጡ በሚያልቅበት ጊዜ፣ ይሄ ሰውነታቸው መንቀጥቀጡ መገታተሩ ምናምን ልክ ሲያልቅ ያኔ እጃቸውን እናጥፍና አንድ እጃቸውን 90 ዲግሪ ሌላኛውንም ደግሞ አድርገን መልሰን እግሮቻቸውን በቀላሉ አጥፈን ወደ አንድ ጎን እናዞራቸዋለን። ወደ አንድ ጎን የምናዞርበት ምክንያት ምንድን ነው? አፋቸው ውስጥ ፈሳሽ ነገር ሊኖር ይችላል። እንደ ምራቅ አይነት የተለያዩ ፈሳሾች ይኖራሉ። እሱን እንዲሁ በጀርባቸው እንደተኙ ብንተዋቸው ለትንታም ይጋለጣሉ። ሌላው ደግሞ ያ ፈሳሽ ወደ ሳምባቸው ሊገባ ይችላል፣ ኢንፌክሽን ሊፈጥር ይችላል። ስለዚህ የአተነፋፈስ ስርዓታቸውንም ደግሞ ስለሚያስተጓጉለው፣ ህመሙ በሚከሰትበት ጊዜ አንዱ የአተነፋፈስ እንትናቸው ስለሚስተጓጎል ያንንም ለመርዳት እንዲያግዘን ወደ ጎን እናደርጋለን። ስለዚህ ፈሳሽም ካለ በቀላሉ ወደ ጎን ይፈሳል። አየር ቧንቧቸው ደግሞ እንትን እንዲሆን፣ ክፍት እንዲሆንና በቀላሉ አየር እንዲያስገቡ እንዲያስወጡ ይረዳል ማለት ነው።
ማህበረሰቡም ጋር ብዥታ ስለሚፈጠር ነው ብዙ ጊዜና የስኳር ህመምንና የሚጥል ህመምን ምንድን ነው የሚለያቸው?
የስኳር ህመምና የሚጥል ህመም ሁለቱ የተለያዩ ህመሞች ናቸው። የሚጥል ህመም አንጎላችን ውስጥ ያለው መልእክት የሚተላለፍበት በነርቭ አማካኝነት electrical charge ኦች አሉ፣ ወይ ደግሞ በ electrical አማካኝነት የሚተላለፉ መልእክቶች አሉ። እነሱ መቋረጥ ሲገጥማቸው የሚከሰት ክስተት ነው። የስኳር ህመምን ግን ስናመጣው የስኳር ህመም በሰውነታችን ውስጥ ያለ የስኳር ሊገኝ የሚገባው የስኳር መጠን አለ። ከዛ መጠን በታች አንሶ ሲገኝ ሰዎች ራሳቸውን ስተው ሊወድቁ ይችላሉ። ሰውነታቸው ሊንቀጠቀጥ ይችላል። ላብ፣ የተለያየ ብዥታ፣ እንዲህ አይነት ነገሮች ሊኖሯቸው ይችላል። ግን ይሄ በሚሆንበት ጊዜ አንጎላቸው ላይ ያለ መልእክት ግን መተላለፉን አያቆምም። ማንኛውም መልእክት በአንጎላችን አማካኝነት፣ በነርቭ አማካኝነት የሚተላለፈው መልእክት ይተላለፋል። ነገር ግን ሰውነታቸው ሊያገኝ የሚገባው የስኳር መጠን ስላነሰ እነዛ ሰዎች ራሳቸውን ችለው መቆም ላይችሉ፣ ሊወድቁ፣ ሊንቀጠቀጡ፣ ሌሎች ምልክቶችን ሊያሳዩ ይችላሉ።